ቃል ተገብቶልሃል፣ ፍየል ይገዛና በፍየሉ በደሙ ትታጠባለህ፣ ግንባርንም 8 ጊዜ ትቀባለህ። ከዛ በኋላ በቃ በረከት በበረከት ትሆናለህ አለችኝ። ጫት የምትቅሙ ወደዚህ ውጡ ሲሉ ውስጤ ደነገጠ በጣም። እኛ ይህ ሁላ ሰው እዚህ አምሮ ቁጭ ብሏል። እናቴ ግን ጠንቋይ ቤት ናት ያለችው። አሁን እንደውም መብርሃን ትርዳኝ። በሌላ እምነት ያሉ ልጆች ምን ይላሉ? ኦርቶዶክስ ቤት ያሉ ወጣቶች ሻማ ያበራሉ፣ ምን ይላሉ፣ ይጸልያሉ። ሱስ ለማቆም የማያደርጉት ነገር የለም። ግን ሱስ ማቆም አይችሉም፣ አቁሞ ይገቡበታል እያሉ ነው የሚያወሩት። እና እንዲህ የኛ ገብርኤል፣ የኛ ድንግል ማርያም፣ የኛ መላእክት ከዚህ ነገር ነፃ አያደርጉም እንዴ የሚል ሀሳብ ውስጥ ገብተን ነበር፣ ግሩፓችን ሁሉ ጭምር ማለት ነው። ምናሉ ደግሞ እነሱ ራሱ መልሰው እነዚህ በሌላ እምነት ያሉት ምንም ብትሳል፣ ምንም ብታደርግ፣ ሻማ ብታበራ፣ ምንም ብታደርግ ከሱስ መውጣት አትችልም በእናንተ እምነት። ዛሬ ይችን እናገራለሁ። እንደው ዘንዶ አስራ ነው ስሟ ቦታው ራሱ፣ እዛ ቤት ያለውን ዘንዶ ትሰርላት። ታላቅ እህቴ እንደዛ እየዘየረች አስሬ ግራኝ አባቴ እያለች የምታጨሷ ልጅ ሁሉን አቁማ በበረከት ተሞልታ ባልና ሚስት ንስሐ ገብተው ቤቷ በበረከት ነው ያለው። ጌታን ነው የምልህ። ማታ እኮ ቅዳሜ ቀን እኮ ማታ እኔ ጭፈራ ቤት ነበር ያደርኩት። ዛሬ እንዴት እዚህ ወጣሁ እያልኩ በጣም እግዚአብሔር ረድቶኛል። ገብርኤል እባላለሁ።
ገብርኤል ከየት ነው የመጣኸው?
ከድሬዳዋ ነው የመጣሁት።
እሺ፣ ወደዚህ ቦታ ዝናዋ እንዴት ሰምተህ መጣህ?
ዝናዋን የሰማሁት መጀመሪያ የቃጥላ ማርያም ነበርኩኝና ስለ ቃጥላ ማርያም ሰምቼ ስመጣ እዛ ቆየው። በቆየሁበት ሰዓት ስለ ዘንዶ ባታ ማርያም መስማት ጀመርኩና ቦታውን ለማየት መጣሁ ወደዚህ። ቦታዋን አየሁ። በመጀመሪያ ቀን መጥቼ ተሳልሚያት ቦታዋን አይቼ ደስ ብሎኝ ሄድኩኝ። ከዛ እዛ ቃጥላ ነበርኩኝ። ከእንደገና ተመልሼ መጣሁና በጣም በጫትና በሱስ ነው የመጣሁት። ስመጣም በጣም ተጨንቄ ነበር። ብዙ አይነት መንፈሶች ያስቸግሩኝ ነበረ። ከቤተሰብም የጥንቆላ መንፈስ ሁሉ ነበረ በቤታችን እና በጣም እሰራለሁ። እኔ ኤሌክትሪክ መሀንዲስ ነኝ እና በስራዬ ላይ በጣም ብዙ ተቸግሬያለሁ። እሰራለሁ አላተርፍም ነበር እና ብዙ ነገር አልነበረኝም። እየሰራው ገንዘብ እንኳን መጠቀም አልችልም ነበር። ከዛ ይሄ ሁላ ባለበት ሰዓት ቤተሰቦቼ እናቴ ያው ቆይ አሁን ጠንቋይ ቤት አለ፣ የሆነ ኃይለኛ ጠንቋይ ቤት አለ፣ እዛ ሄጄ እሱን አስተካክልልሃለሁ ብላኝ ትሄዳለች። እና ስትሄድ እዛ ሄዳ ምን ታደርጋለች? ተመልሳ መታ በቃ አሁን አንድ ቃል ተገብቶልሃል፣ ፍየል ይገዛና በፍየሉ በደሙ ትታጠባለህ፣ ግንባርንም 8 ጊዜ ትቀባለህ። ከዛ በኋላ በቃ በረከት በበረከት ትሆናለህ አለችኝ። ከዛ ሰማዋት፣ ውስጤ አልተቀበለውም። እንዴት እንደዚህ ሊሆን ይችላል ብዬ በጣም አሰብኩ። ያው እናቴ ናትና በቃ እሺ ለማለትም ተጨነቅኩ። ያንንም ካደረግኩ ደግሞ የሚደርስብኝ ችግር ደግሞ እንደዚሁ እየፈራው ነው ያለሁት። እና ከዛ አንድ ቀን ከሆነች ሰንበት ትምህርት ቤት ልጅ ነበረችና የኪዳነ ምሕረት በዓል ነበርና ኪዳነ ምሕረት ቤተክርስቲያን ሄድኩ፣ እዛው ድሬዳዋ ማለት ነው። ስሄድ እንደው ለእመቤቴ ነገርኳት። እመቤቴ እንደዚህ እንደዚህ ብለውኛል እና በደሙ እንዴት እታጠባለሁ? ከበሮ ስመታ ነው ያደግኩት። ይሄ ነገር ሊሆን አይገባም እና ከዚህ ውስጥ ታውጭኛለሽ፣ እናቴም ሁሉ መስነዋል አልኳት። ከዛ እንደው ምልክት አደረገችና ቃጥላ ማርያም እንድመጣ ረዳችኝ። ከቃጥላ ደግሞ እዚህ መጣ እና በጣም በሱስ በጣም ተቸግሬ ነበር እና ልክ መጥቼ እዚህ መድረክ ላይ ቅዳሜ ቀን ነበርና አባታችን ተነስተው ጫት የምትቅሙ ወደዚህ ውጡ ሲሉ ውስጤ ደነገጠ። በጣም ደንግጬ እጄን ራሱ ማውጣት አቃተኝ። እጃችሁን አውጡ ሲባል ልክ እጄን ሳወጣ ጸሎት አደረጉ። በጸሎት ተረጨው። ከዛ የሆነ ኃይል ከውስጤ ሲወጣ ይታወቀኛል። በቃ ድቅቅ ነው ያደረገኝ እና አሁን ጫት ካቆምኩኝ ስድስተኛ ሰባተኛ ወሬ ሆኖኛል። እንደውም ሳቆም ራሱ የሚገርመው ነገር ጫት ቅሞ የማያቅ ሰው ስሜት ነው ያለኝ እንጂ እኔ ጫት ምን ምን ይላል ብትለኝ አላውቅም። በቃ ሁሉ ነገር ምንም ነገር የለም ውስጤ። ቅሞ ቀምሶ እንደማያቅ ሰው ነበር የሚሰማኝ። ያንኑ ቀን ምን አሰብኩኝ፣ ኮሪደሩን እያየሁት ነበር መብራቱ እና አልተሰራም። እዛ ደግሞ መስሪያ ቤት ደግሞ ማስታወቂያ ተለጥፎብኛል እና ጓደኞቼ ደውለው ቆይተሃል፣ 21 ቀን ቆይቻለሁ እዚህ ቃጥላና እዚህ እየተመላለስኩ ነው። ከዛ ከትምህርት ከስራ እኮ የማባረሪያ ማስታወቂያ ተለጥፎብሃል ለምን አትመጣም አሉኝ። ከዛ ሲሉኝ አይ እሺ ቆይ እመጣለሁ ተዋቸው እነሱን ብዬ እመቤቴ ሆይ እንደዚህ እንደዚህ ማስታወቂያ ተለጥፈዋል፣ ከስራዬም ልታገድ ነው። ስለዚህ ስራ ሳትሰጪኝ ከዚህ ቤት አልሄድም አልኩ። ከዛ ተናገርኩ። መጨረሻ በቃ ፈራው፣ የሚረዳኝም አካል ስላልነበረ በዛ ሰዓት መጣው ተመልሼ ነግሬያት ሄድኩኝ። ከዛ በቃ ያገለገልኩበት 4 ዓመት እንዲሰራውበት ነበር። ያገለገልኩት ብር እንዲሰጡኝ head office ኣቸው እዚህ አዲስ አበባ ነውና እዛ ሄድኩና በቃ ጠየቅኳቸው። ስጠይቃቸው ከዛ ሀሳባቸውን ሊቀይሩ ነው መሰለኝ ነገና አሉኝ። ከዛ ነገና ብዬ በማግስቱ ሄድኩኝ። በማግስቱ ሲሄድ በቃ ብለውኝ ስራዬን እንድቀጥል ነገሩኝ። ከዛ ጭራሽ እንደውም የኪስ ሁሉ ብለው 2000 ብር ሰጥተውኝ ከዛ በኋላ እንደውም የ plane ትኬት ተቆርጦልኝ ነው ከዚህ ወደ ስራዬ ወደ አዲስ አበባ የሄድኩት። ከዛ በኋላም እዛ የነበረውን ነገር ሁሉ ወደ ስራ ተመልሶ የተለጠፈው ወረቀት ተቀዶ ከእንደገና እንደው እዚህ ደግሞ የተሳልኳት ምን ነበር፣ እመቤቴ አዲስ ወይ አዲስ ስራ ስጪኝ ወይ ባለኝ አዲስ ደሞዝ ፍጠርልኝ ብያት ነበር እና 6870 ብር ነበር የሚከፈለኝ። አሁን ከዛን ጊዜ በኋላ 10,200 ብር አደረጉልኝ። ደሞዜንም እንደው ደሞዜን ከቀየርሽው እኔም ደግሞ ኮሪደሩን መብራት ራሴ በእጄ ራሴ ገጥማለሁ ብያታለሁ። Electrical መሀንዲስ ነኝ ብያለሁ። ራሴ መጥቼ ራሴ በእጄ ነው የምሰራልሽ አልኳት። ያው ቀኑ ደረሰልኝ። ያው እንትኑን ለመስራት መጣሁ እና ደስ ብሎኛል በጣም። አዎ በቃ ማለት በጣም ተጨንቄያለሁ። እናቴም አሁን በዚህ ሰዓት እኛ ይህ ሁላ ሰው እዚህ አምሮ ቁጭ ብሏል። እናቴ ግን ጠንቋይ ቤት ናት ያለችው። አሁን እንደውም መብርሃን ትርዳኝ ጸልዩልኝ። በጣም ተጨንቄ ነበርና አሁን ስለ እሷ እያሰብኩ ነው። ከዛ ቦታ እንድትወጣ እፈልጋለሁ። የሚገርምህ ወንድሞቼ ታናናሽም ታላቅም እህት አለችኝ፣ ታናናሾች ወንድሞች አሉኝና እነሱ ሁሉ ስለ እነሱ ምን ያገባሉ ሁሉ እባል ነበረ። ለምን እዛ ቤት ነው ወስዶ የሚገብሯቸው? አሁን መብርሃን እነሱን ሁሉ አወጣልኝ። አሁን ታላቅ እህቴም ንስሐ ገብታለች፣ ተቀይረው ወንድሞቼም ይጾማሉ፣ ይጸልያሉ። አሁን እናቴ ናት የቀረችው። እናቴ ደግሞ እዛ ነው የምታገለግለው። እነሱ መብርሃን ከዛ እንድታወጣልኝ ነው ፈልግ። አዎ በጣም
ይህ ቀላል ነው ለእሷ።
አዎ፣ በጣም ብዙ የሚያስጨንቁኝ ነበሩ። አሁን በኩራት ነው የምኖረው። የሚገርም ስራ ቦታ ተከብሬ በቃ ተፈርቼ ነው የእሷ ሞገሷን ይላል። እውነት በሞገስ ነው ያለሁት። እንደዚህ አልነበርኩም። ጺሜ ጸጉሬን በቃ ራሴን እንኳን ትቼ ነበርና አሁን ግን በቃ የት ሄዶ ነው የመጣው እስኪሉኝ ድረስ ስራ ቦታ በጣም በቃ በሚገርም ሁኔታ ነው ያለሁት።
እንኳን ደስ አለህ።
አዎ ደስ
እንኳን ታሪክን ቀየረችልህ እመቤቴ። እስኪ ምን ያክል ጊዜ ይሆናል በጫት ሱስ የቆየው? በዚህ በሱስ ውስጥ የቆየው?
በሱስ ወደ 15 ዓመት ሆኛል። ከዘጠነኛ ክፍል ጀምሮ በዩኒቨርሲቲ ተማሪም ሆኜ በቃ በጫት ነው ማጠናውም ሁሉ ነገር ማድረገው። ስራ ላይ ሆኜ 5 ዓመት ሆኖኛል። ስራ ላይ ሆኜ ጭራሽ በቃ ጫት ጋር መፋታት አልችልም። በቃ አቅም አለው ግን ዛሬ ያሰብኩት ነገር እንኳን ነገ ማሳካት አልችልም ነበርና ከዚህ ነገር እንዴት ነው የምወጣው የሚለው ነገር ሁሌ ያስጨንቀኛል። ከዚያ ስለ ቃጥላ ማርያም ሰማሁ። እንደው መብርሃን ይገላግኝ በቃ አልኳት። ለምን አታንሽልኝም? በቤታችን እንኳን ያን ያክል በእምነት የጠነከረ ሰው የለም እና እኔም ያው ደጀ ሰላም ስለምመላለስ የምሰማውም ያው ስለማነብም ነው ነገሮች ትንሽ የተረዳሁት እና ሳትለየኝ ቤቷ መጣሁ። ከቤቷ ደግሞ እዚህ ያመጣችኝ፣ እዚህም ጸበሏን ምኑን እየተጠመኩ እየለመንኩ በቃ እኔ እንጃ እንደኔ የተፈታ ነፃ የሆነ ሰው የለም። የሚገርምህ በዛሬ ቀን በዚህ ሰዓት እንደው እኔ እዚህ ቦታ መገኘቴ ይገርመኛል። የዛሬ ዓመት በዚህ ሰዓት ማታ ክለብ አድሬ ጭፈራ ቤት ነበርኩ። ጨፍሬ ጠዋት ሆሳና ቀን እንደው ኃጢአቴን ነው የምናገሯ። የሆሳና ቀን ጠዋት ከሙስሊሞች ጋር ጭፈራ ቤት አድሬ ጠዋት ቁርስ ከነሱ ጋር በኃጢአት ወድቄ ከነሱ ጋር ስጋ ነበር የበላሁት። የዛሬ ዓመት በዚህ ሰዓት የሚገርም ድሎት አዘው ድሎት አብሬያቸው እየበላው ነበር። ዛሬ ግን እዚህ ቦታ መቆሜ በጣም ይገርመኛል። ንስሐ ገባው። በቃ ለአባቶች የነገርኳቸው እነሱም ንስሐዬን ጨርሼ ነው ወደ ድሬዳዋ የተመለስኩት። ግን ገረመኝ። እኔ ትናንትና ከድሬዳዋ የመጣሁት ትናንትና ገባው። ትናንትናውኑ እቃውን ማታ ገዝቼ ነው ጠዋት ወደዚህ የመጣሁት። ማታ እኮ ቅዳሜ ቀን እኮ ማታ እኔ ጭፈራ ቤት ነበር ያደርኩት። ዛሬ እንዴት እዚህ መጣሁ እያልኩ በጣም እግዚአብሔር ረድቶኛል። በጣም ደስ ብሎኛል። በእውነት ብዙ ነገር ውስጥ ነበርኩ። ዛሬ የሚቀረኝ አለ። በቃ እናቴ ናት የምታሳዝነኝ። ዛሬ በዚህ ሰዓት የሁላ ሰው አምሮበት እዚህ ያገለግላል። እሷ እዛ ጠንቋይ ቤት ናት ያለችው አሁን አሁን በዚህ ሰዓት ማለት ነው። ወላዲተ አምላክ እንደው ዘንዶውን የምታስረሷ ናት፣ ዘንዶውን ትሰርላት። እና ይሄ ነው በጣም ደስ ብሎኛል።
እስኪ በርካቶች በዚህ በሱስ በተለያዩ እንትኖች ውጥንቅጥ ውስጥ በዓለም ላይ ያሉ አሉና ጓደኞቻችን በተለይ በእኔና በአንተ ደረጃ አብዛኛዎቹ በቃ ምን አገባኝነት ስሜት አለ። እስኪ ለእነሱ ምንም ታስተላልፈው መልእክት ካለ?
በእውነት አንድ ነገር ምን ይገርመኛል፣ እንደው ይቅርታ እኔ መናገር የፈለግኩት በሌላ እምነት ያሉ ልጆች ምን ይላሉ? ኦርቶዶክስ ቤት ያሉ ወጣቶች ሻማ ያበራሉ፣ ምን ይላሉ፣ ይጸልያሉ። ሱስ ለማቆም የማያደርጉት ነገር የለም። ግን ሱስ ማቆም አይችሉም፣ አቁሞ ይገቡበታል እያሉ ነው የሚያወሩት። እና ይሄንን ነገር እንኳን አሰብኩ በውስጤ። ምን አልኩኝ? እመቤቴ ወይ እነዚህ ሰዎች እንደዚህ ነው የሚናገሩት፣ ይሄንን ማድረግ ያቅትሻል ወይ? እኔን ምንም ነገር በቃ ከዚህ ህይወት ውስጥ ታውጭኛለሽ እያልኩ ለምን ነበር ውስጤ የማስበው። ለምን ያ ክፉ ሀሳብ ውስጤ ገባና እንዴ የኛ ገብርኤል፣ የኛ ድንግል ማርያም፣ የኛ መላእክት ከዚህ ነገር ነፃ አያደርጉም እንዴ የሚል ሀሳብ ውስጥ ገብተን ነበር፣ ግሩፓችን ሁሉ ጭምር ማለት። እና ምን አሰብኩ? አአ ይሄማ ነፃ እንወጣለን ብዬ አሰብኩ። ምን አሉ ደግሞ እነሱ ራሱ መልሰው እነዚህ በሌላ እምነት ያሉት ምንም ብትሳል፣ ምንም ብታደርግ፣ ሻማ ብታበራ፣ ምንም ብታደርግ ከሱስ መውጣት አትችልም በእናንተ እምነት definitely። በቃ ይሄንን በደንብ አስረግጠው ነው የነገሩ። እውነትም ስታይ ደግሞ እዛ ቦታ ላይ እኛ ስናይ በቃ ጫት ያቆመ ጓደኛ ታያለ፣ መጠጥ ያቆመ ጓደኛ ታያለ። ገብቶሃል? ከዛ እንዴት ምናምን ብለህ ከራስህ ጋር ይሄን ነገር እኔ አሁን ካቆምኩ በኋላ አንተማ አታቆምም የማይሉ ነገር 15 ዓመት እየቃምኩ ከልጆቹ ጋር የነበረኝ situation እኔ ነኝ የማውቀው። እና ዛሬ ላይ ግን የጫትን ስሜት ልክ አንተ ቅመህ ማታውቅ ከሆነ ያንን ስሜት ነው ያለኝ እኔ። በቃ ተነቅሎልኛል። ምንም አይነት በቃ ማለት እንደ ልጅ ሆኛለሁ። እኔ አይሰማኝም ያ ነገር ገብቷል። እና ይቻላል። ወላዲተ አምላክ እውነት በእውነት ላመናት ብቻ አይደለም ሳያምኗት እንኳን ትሰራለች። እንደውም እኛ እድለኞች ነን በጣም ማለት ነው። ያው ብቻ አላቅም እኔ ብዙ መናገርም ግን በጣም ደስ ስላለኝ ነው የማወራው። ለምን አሁን ታናናሾቼ እንኳን የሚቅሙ ነበሩ። የኔ ታናሽ ወንድሜ ሁለት ወንድሞች አሉኝ እና ይቅማሉ። የኔን ነገር ያሉ physically እንትኔ ራሱ እየተቀየረ ነው ያለው። ሰውነቴ ይሄ ፊቴ ሁሉ በቃ ልክ አልነበረም። ጺሜን ፀጉሬ መስተካከል እንኳን አልችልም ነበር። እና ያንን ሁላ ነገር ዛሬ ላይ ሲያዩኝ እንዴ በቃ follow የሚያደርጉ ሰዎች አሉ። ልክ እንደዛ እየሆነ ነው ያለው። ብዙ በመስሪያ ቤት እንኳን የኔ ጫማ ቆም በቃ በሌላ እምነት ውስጥ እንዴ አትችልም ነበር የሚሉኝ። መቻልን እንዴት እንዳገኘሁት በቃ እየነገርኳቸው ነበር። ይኸው የእሷ ጸጋ በዝቶልኝ እያልኳቸው በየመስሪያ ቤት ውስጥ ማለት እንዴት አቆምክ እንዴት ሆንክ ምናምን እየተባሉ ያው መብርሃን ካለች ምንም ሆናለሁ፣ ስራ ቦታ አማረብህ፣ ይኸው እሱን አመስግኑ፣ እግዚአብሔርን አመስግኑ፣ እሱን ያሳመረኝ እያልኩ ማለት እና በጣም ደስ እያለኝ ነበር ስራ ቦታ። አሁንም ያን ነው በቃ ስብከት የነበረው ከልጆች ጋር መተው እንደሚቻል በቃ ይቻላል። ፍጹም ምንም አይነት sense የማያደርግበት ትመለስበታለህ አሉኝ። ጠበቁኝ፣ ወር ጠበቁኝ፣ 2 ወር 3 ወር፣ ይኸው ዛሬ ስድስተኛ ሰባተኛ ወር ደርሷል። እነሱ ናቸው የሚያስቡት እንጂ የኔ በቃ ዘግቻለሁ። የኔ አይደለም ያ እኔ ፈልጌው አይደለም ያም ያው እግዚአብሔር ስለረዳኝ ያንን ፍላጎት ከውስጥ ያወጥቶልኛል። እና ለወንድሞቼ ለጓደኞቼ በእኔ እድሜም ላሉ ልጆች የምመክራቸው በእውነት ይቻላል ነው ይችላል። በቃ እግዚአብሔር ይችላል፣ ምንም ነገር ማድረግ ይችላል። ግን መሰበር ነው በቃ ንስሐ መግባት ነው። ንስሐ ገባው ያ ነገር ተነቅሎ ወጣልኝ። ደግሞ መክሊት ወይ ደግሞ የምትፈወስበትን ቦታ እግዚአብሔር ነው የሚመራ። እኔ ኪዳነ ምሕረት ሄድኩኝ ድሬዳዋ፣ ከኪዳነ ምሕረት ቃጥላ ላከችኝ። ከቃጥላ እዚህ ቤት ዳንኩ። በቃ ዘጋው። ቤቷ ነው ሶስቱም ቤት ግን የምትድንበት ቦታ የተቀመጠልህ ጸጋ አለና ያንን ቦታ እዚህ ያገኘሁት። ያንም ስላገኘው በቃ ይኸው ደስ ብሎኛል በእውነት። ይህንን ማድረግ ማለት ለእኔ እኔ እንጃ ለምን እንደነገርኩ ነው ገብቷል። ቦታዬም አይደለም በጣም እኔ ያው ወጣትነትን እድሜ ታውቀዋለህ። ትክክለኛ የወጣትነት ህይወት ኖሬዋለሁ። በሌላውም መንፈስ በጫቱም በጨብሲውም በአዳሩም ምሽቱንም ምኑም ይሄ ሁሉንም ነገር ኖሬዋለሁ። Just ግን ከዛ ውስጥ ይወጣል ለካ አልኩ። ለካ ወጥተህ መኖር ትችላለህ። ለካ እንደዚህ አምሮብህ ሰዎች አመስግነው ከሰዎች ጋር መኖር ትችላለህ የሚለው ደስ ብሎኝ ነበር። በቃ አሁን እሰብካለሁ፣ እኔ አወራለሁ። የሚገርም በመስሪያ ቤቴ በጓደኞቼ ጋር ምናምን ይቻላል፣ ትችላላችሁ። ሳጽናና ሁሉ በቃ ይገርመኛል። እኔ ራሱ ሳወራው ማለት ነውና ስትነካ በእግዚአብሔር በቃ ሁሉ ነገር ይነካል። በቃ ጥርት ብለህ ነው የምትወጣው። ስታወራ እንኳን ቃል እንኳን ከአፍህ ሲወጣ መልካም ነገር ነው የምታወራው እና ያ ነገር በራሴ ላይ እያየሁት ነው። እንደዚህ እኮ አልነበርኩም እያልኩ ለራሴ እንገመግም ነበር እና ሰዎች ደግሞ ደስተኛ ሆኑ በእኔ። እናቶች በጣም ነው የሚወዱኝ። በጣም treat ነው ማድረጋቸው ዝቅ ብዬ ከፍ ብዬ በቃ በጣም ደስተኛ ነኝ እኔ እና እናቴን እንዲያድንልኝ ነው የምለምነው። እሷን ደግሞ አውጥቶ ለሌላ ክብር እመጣለሁ። እርግጠኛ ነኝ እዚህ ቦታ እናቴን ይዣት እመጣለሁ።
በምስክርነት እንደምንገናኝ የእመቤቴ ድርሻ ደራሽነቷ በጣም ከፍተኛ ነው።
አሜን።
እስኪ በአብዛኛው አሁን ቅድም እንዳልከው በአጓጉል ቦታ ያሉ የቤተ ክርስቲያኑ ወይም የቤታቸውን የእምነታቸውን ጉዳይ የማያውቁት ልጆች ናቸው ወደ ሌላ እምነትም እየካዱ ያሉት እና በዛ ሰዓት ላይ አንተ ቢሄድ እንትን ማለት ሱሱን ታቆም ይሆን ብለህ አስበህ ታውቅ ይሆን? በሱስ ውስጥ እያለ እነሱ እንደዛ ሲሉ
እያለ እኔ ምን አለ መሰለ ልክ አሁን እንደዚህ ይሰማኛል ማለት ጫና አለ ማለት ጫና ያደርጉብሃል። በሱስ ውስጥ ስትኖር አንተ የትም ብትሄድ የሚሉ ነገር አለ። በቃ አትድንም የሚሉ ነገሮች አሉና ይሄ ጫናዎችን ከመስማት ሙከራ ማድረጉ የመጀመሪያው ስራ ቢሆን ይሻላል። ለምን መልካም ነገር ስታስብ እግዚአብሔር ቶሎ ነው የሚጨመርበት። ክፉ ነገር ስታስብ ልክ ጠላት መጥቶ በአንድ የተጨማምሮ ብልሽልሽ እንደሚያደርግ እግዚአብሔር ሁሉ ጊዜ መልካም ነገር አሰብክ ማለት በመልካሙ ነገር ይመጣልሃል። እና ያንን ስለተመኘው በውስጤ ፍርሃት even እኮ እኔ ፍየል እኮ ሊታረድ ማለት ነው፣ ፍየል በደሙ ልታጠብ የመጣልኝ ፍየሉን ብር ተሰጥቶኛል። ከራስ ጨምረህ ተብዬ 800 ብር ተሰጠኝ። እናቴ ናት የሰጠችኝ። 800 ብር ወስጄ ያንኑ ቀን ጠጥቼ የጨረስኩት። በውስጤ ግን ያለው ምርጥ ቀን ኧረ እኔ እዛ ቤተክርስቲያን ሄጄ ነው የምድነው፣ እድናለሁ፣ አየዋለሁ ብዬ ያንን 800 ተቀብዬ ለጓደኞች ጋር ጨብሲ ቃምንበት ዘጋው ያንኑ ቀን ብሩም ማለት እናቴ እየጠበቀችኝ ነው። በዚህ መካከል ነው ቃጥላ ማርያም ሄጄ ከዚህ ነገር እወጣለሁ ነፃ አልኩ። ውስጤ የሚገርምህ ትራንስፖርት እንኳን አልነበረኝም በዛ ሰዓት፣ ምንም ነገር ማለት ያው ምንም ነገር አልነበረኝም። ምክንያቱም በሱስ ነው የሚያልቀው ሁሉ ነገሬ። ከዛ ልክ ተነሳውና ቃጥላ መሄድ አለብኝ ብዬ ምንም አልነበረኝም። ጓደኛ ነበረችኝ እዚህ አዲስ አበባ፣ እንድድንልሽ ትፈልጊያለሽ አይደል? በቃ ትራንስፖርት ላኪልኝ አልኳት። ትራንስፖርት 1000 ብር ላከችልኝ። በዛ 1000 ብር ገና ስልክልኝ ወስዋስ አልኩ። በቃ ውስጤ እንትን አለ። ከሄድኩና 100 ብር ጫት ገዛሁበት። ልመጣበት ነበር። 100 ብር ጫት ገዝቼ ከዛ ጫቱን ገና እየቃምኩት ምን አደረገኝ? እንቅልፍ ይዞኝ ሄደ። እንቅልፍ ወሰደኝ። በቃ ጫቱ አፌ ውስጥ እያለ ጧ ብዬ ልመጣ አስቤያለሁ። በቃ ገና ሀሳቡ ነው። ገና ስታስብ መዳን ይጀምራል ማለት ነው። በቃ አሰብኩኝ። ልክ ሳስብ እንቅልፍ ወሰደኝ። ከዛ ያኑ ሰዓት ላይ መሸ። ስነሳ መሽቷል። ጫቱን ተውኩትና ያው ሲመሽ ደግሞ ጨብሲ ነው የምንሄደው። ወደ ጨብሲ ሄድኩኝ። ልክ ወደ ጨብሲ ቦታ ሲሄድ እዛ ደግሞ ሄጄ 11 10 ቢራ እኮ በቀን ቀን 6 ሰዓት ላይ 10 10 ቢራ 15 ቢራ እጠጣለሁ እኮ ዝም ብዬ normal ማለት ነው። ከዛ ማታ ላይ እዛ ቁጭ ብዬ አንደኛውን ቢራ ጠጣውና ሁለተኛው ቢራ ሊያስመልሰኝ ነው፣ ሊያስመልሰኝ ሆነ። በቃ መጣት አልቻልኩም። በጠዋቱኑ ሱሬን ምናምን ቦርሳ ውስጥ ከትቼ መናኸሪያ መስሪያ ቤት እንኳን አላስፈቀድኩም። ደብዳቤ ጻፉልኝ ብዬ ለልጆች ደብዳቤ ጽፈው ለማናጀሩ፣ እንደውም ማናጀሩም በዚህ ቅጣት ተቀጥቻለሁ እንትን ብለውኛል እና የመጣበት አመጣት ልክ አይደለም ሁሉ ተብዬ ነበር። በጠዋት መናኸሪያ ገባው መጣው። በቃ እዚህ ራሱ አመቻቸችልኝ፣ ተመቸኝ። 20 ምናምን ቀን ቁጭ አልኩ። በቃ ያው ቤቷ ደጇ ከደረስኩ በኋላ በቃ ሀሳቤ ማሰብ ነው መጀመሪያ የሚፈልገው ነው የምልህ። መጀመሪያ መፈለግ አለብህ። ዝም ብለህ ሀሳብን ስታስበው እግዚአብሔር ይጨመርልሃል። በቃ ምክንያቱም እኛ ስጋ ለባሽ ስለሆን ደካሞች ስለሆን ማሰብ ይጠበቅብናል። አሰብኩኝ፣ ሀሳቤ ተደማምሮ ዛሬ እዚህ ክብር በቅቻለሁ እና ደስ ብሎኛል በእውነት።
በጣም ደስ ነው ያለኝ በእውነት። ከዚህ ህይወት ውስጥ ወጥተህ ከስንት
አዎ። አዎ በጣም።
በእመቤቴ አውደ ምሕረት ላይ ቆመህ እንድትመሰክር ስለፈቀድክ ክብር ምስጋና ይግባት።
በእውነት በጣም ደስ የሚል አሜን። በእውነት ደስ ብሎኛል። እውነት እኔ
እናትን ይዘህ መጥተህ በእውነት ምስክርነት ያው
አሜን አሜን። እንደው እሱን ነው መጸለይ። በቃ እግዚአብሔር ከረድቶኝ እናቴን የማመጣበት ቀን እናፍቀኛል። ዛሬም ይችን እናገራለሁ። እንደው ዘንዶ አስራ ነው ስሟ ቦታው ራሱ እዛ ቤት ያለውን ዘንዶ ትሰርላት። በእውነት ይሄንን ነው የምፈልግ። ዛሬውኑ ዛሬ መልእክት ታገኛለች፣ እርግጠኛ ነኝ። ዛሬውኑ እናቴ ትደውላለች እኔ ጋር ጠብቅ። ለምን እመብርሃን ታስረዋለች። በቃ ለምን ሲጀምር ስሟን ስታነሳ እሱ እንደሚጠላ ሁሉ ዛሬ ስሟን ሲያለ እውነት እዛ ቃጥላ ሆኜ ይሄንን ጨሌ የምታመልኩትን ነገር ካላቆማችሁ ከድህነት አትወጡም አልኳት እናቴ። አንቺም ዘመዶችሽም ቤተሰቦችሽም ወንድሞቼና እህቶቼን ግን ከነፃነት አወጣችኋለሁ አልኳት። ነፃ ይወጣሉ፣ ይኸው ቃጥላ ማርያም ነኝ ያለሁት አወጣችኋለሁ አልኳቸው። ከዛ ልክ ዘንዶ አስራ በአታ ማርያም አለች ሲሉኝ የዛ ቤት ዘንዶማ ይታሰራል አልኩ። እዛ ሆኜ እኮ ነው ቀጥ ብዬ መጣሁ እዚህ። ከዛ ምን ያልኩኝ እመቤቴ ማርያም ሆይ ወንድሞቼን እህቶቼን ነፃ አውጪ፣ እነሱ የገቡበትን ማጥ እኔ አላውቀውም፣ አንቺ እነሱን ትገላግያለሽ። ምንም የማያውቁት ወንድሞቼና እህቶቼን ግን ነፃ አውጪልኝ አልኳት። በእውነት ወንድሜም ንስሐ ገብቶ ታናናሽ ንስሐ ገብተው ታላቅ እህቴ እንደዛ እየዘየረች አስሬ ግራኝ አባቴ እያለች የምታጨሷ ልጅ ሁሉን አቁማ በበረከት ተሞልታ ባልና ሚስት ንስሐ ገብተው ቤቷ በበረከት ነው ያለው። ጌታን ነው የምልህ ደስ ብሏቸው ማለት ነው። አሁን እንደውም እነሱ እንደ አባት ነው የሚያዩኝ። እግዚአብሔር ክብር ሰጠኝ እላለሁ። ከዛ ህይወት ውስጥ ወጥቼ ገብታ በቃ ደስተኛ ናቸው። እኔ እንዳዛቸው ሁሉ ነው የሚፈልጉትና አባቴ ደግሞ በዚህ መሀል ታስሯል። በዚሁ በመንፈስ ታስሮ ስራ እንዳይሰራ ሁሉ ተደርጓል እና ያመዋል። እንደው እሱን የሚማርልኝ ጌታ። እኔ ቢጋ ብዙ ነገር ተደርጓል። በእውነት ነው የምነግርህ ከቤተሰብ ከወጣው 15 ዓመት አልፎኛል እና ራሴን እያስተዳደርኩ ነው የኖርኩት በየትኛውም መንገድና እግዚአብሔር ረድቶኛል። በእውነት እንደኔ የረዳው የለም። በፈለግኩት ዓለም ኖሬያለሁ።
እንደው በመጨረሻ እንደው ይህ መቅረት የለበትም ብለህ የምታስተላልፈው ነገር ይኖራል?
እኔ አንድ ማስተላልፈው አሉ ጓደኞቼ ብዙ ልጆች አሉ። ግን እግዚአብሔር መጀመሪያ መሻት ያስፈልጋልና ፈልጉት። በቃ ምኞት ይኑራችሁ። እግዚአብሔር እንደዚህ አድርግልኝ ብላችሁ ተመኙ፣ ይሆንላችኋል። ባላችሁበት ቦታ እግዚአብሔር መድኃኒቱን የትም ቦታ አስቀምጦታል እና መጀመሪያ መሻት አለብህ፣ መፈለግ አለብህና ከፈለክ ሁሉ ነገር ይሆናል። ያው እግዚአብሔር ምክንያቱም አማራጭ ስለሰጠ ነው ወደ ፈለግከው የመሄድ፣ ምክንያቱም ነፃ አምላክ ነው ያለን እኛ። ስለዚህ ከወደድን ይደረግልናል ማለት ነው። ዛሬ ስለተደረገልኝ ፍጹም እኔ ማውራት ችያለሁ። እግዚአብሔር ይመስገን፣ አመሰግናለሁ።
እግዚአብሔር ይስጥልን።
አሜን።
እናመሰግናለን። ፍጻሜን ደግሞ ያሳምርልን።
አሜን አሜን።